ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ማለፊያ ኪነ ጥበብ ተጀምሯል። በዛሬው የማለፊያ ኪነ ጥበብ መሰናዷችን በፊንፊኔ ከተማ በስካይላይት ሆቴል በሚካሄደው የአርቲስት ሌንጮ ጉዲና የአልበም ምርቃት ስነ ስርዓት ላይ ተገኝተናል። ሌንጮ እንግዲህ ከዚህ ቀደም የተለያዩ ተወዳጅ የሆኑ የነጠላ ዜማዎችን ለአድማጭ ተመልካቹ ማድረስ ችሎ ነበር። አሁን ደግሞ ሂቦ በሚለው አልበሙ እየመጣ ነው የሚገኘው። ዛሬ የምርቃት ስነ ስርዓቱ ላይ ነው የምንገኘው። የአልበም ምርቃት ስነ ስርዓት ውስጥ ምን ይመስላል የሚለውን እየቃኘን ወደ እናንተ እናደርሳለን። በያላችሁበት መልካም ጊዜ ይሆንላችሁ።
Kaarraweellee kanneen gaddaanatti barreesse, sirboota lama immoo direct godheen jira.
ከዚህ ቀደም የነበሩ የሌንጮ ስራዎችን የጻፍኩት እኔ ነኝ። ሂቦ አልበም ደግሞ ብዙ የተለፋበት፣ ብዙ ባለሙያዎች የተሳተፉበት በቡድን የተሰራ ነው። ሂቦ ጥያቄ ነው። ከኦሮሞ ስነ ቃሎች መካከል ይካተታል። በዚህ ውስጥ ብዙ የሚማሩበት ነው። እኛም በአልበም ውስጥ ጠንከር ያሉ መልእክት ያላቸውን ስራዎች የተካተቱበት ነው። መልሱን ከአልበም ውስጥ ታገኙታላችሁ።
ዝግጅቱ እንግዲህ በጣም ጥሩ ነው። ላለፉት ወራት ይህንን ስራ ለህዝቡ ለማድረስ ቅድመ ዝግጅት ስናደርግ ቆይተናል። ዛሬ እንግዲህ ቀኑ ደርሶ ወደ ህዝቡ የምናደርስበት ቀን ላይ ነው የምንገኘው። በጥሩ ሁኔታ ላይ ነው ያለነው። እንግዲህ አሁን ወደ ህዝቡ ለማድረስ ዝግጅት ላይ ነው። እንግዲህ ሂቦ እንደ አጠይቆ ነው የሚጀምረው፣ እንቆቅልሽ እንደማለት ነው። በዚህ ውስጥ እንግዲህ ማህበረሰባዊ ጥያቄዎችን፣ መልሶችን፣ ሰው እንዲያስብ እንዲጠይቅ የሚያደርጉ የተለያዩ ሀሳቦችን በውስጥ ያካተተ አልበም ነው። በሀሳብ ደረጃ፣ በስራ አይነት ደረጃ ደግሞ ከባህላዊውም ከባህር ማዶ የሙዚቃ ስልተ ምትም ሁለቱንም ያካተተና ለሁለቱም አይነት አድማጭ ተመልካች የሚሆን የስራ ይዘትን ያካተተ ነው ይሄ አልበም ማለት ነው።
ሌንጮ በአጭር ጊዜ በህዝብ ተቀባይነት ያገኘ ልጅ ነው። እውነት ለመናገር ቀደም ብሎ የለቀቃቸው single ኦቹም በህዝብ ተወዳጅነት ያገኙ ስራዎች ናቸው። ምንም ጥያቄ የለውም። ሰው አሁን ደግሞ በአልበም መጥቷል። በአልበም መምጣቱ ለብቻ ብቻውን appreciate የሚደረግ ነገር ነው። ሰው በፊት የሰራቸው ጥራት ያላቸው ስራዎችን በአልበም እንደሚደግምልን ምንም ጥርጥር የለኝም። ምክንያቱም ብዙ ሙያተኛ ነው የተሳተፈበት፣ በግጥምና ዜማ፣ በሙዚቃ ቅንብር ብዙ የምናውቃቸው ጓደኞቻችን ተሳትፎበታል። ምንም ሙያ ላይ እንከን የሌላቸው። ስለዚህ ጥሩ ነገር ይዞ እንደሚመጣ ምንም እኔም አልጠራጠርም፣ ጓደኞችም ህዝብም መጠራጠር የለበትም ብዬ ገምታለሁ። የተሻለ ነገር ይዞ ይመጣል በሂቦ አልበም። ያንን ስታንዳርድ ነው ከሱ የሚጠበቀው።
ከዚህ ቀደም በነበሩ single ኦች ውስጥ ሶስቱ single ኦች ከኔ ጋር የሰራው ከሲመረሩ፣ ዶኩመንታሪ እና አሁን የለቀቀው ካሮዬ ሶስቱን single ሰርተናል። አልበም ውስጥ ደግሞ ሰባት ስራ ማለት ነው ሰርተናል። በጣም ጥሩ ጊዜ ነበረን። በጣም አሪፍ ነበረ። ይኸው እንግዲህ ለውጤት በቅቷል። ከዚህ በኋላ ደግሞ አድማጭ ሰምቶ የተሰማውን feel እንዲያደርግና comment እንዲያደርግ ነው የምንጋብዘው።
የሌንጮ ሙዚቃ በጣም ነው የማዳምጠው። ሶስት ሙዚቃዎች አውቃለሁ። አሁን ሰሞኑን የተለቀቀ አንድ አለ። እሱን ብቻ ነው በደንብ ያላዳመጥኩት፣ ግን ሶስቱን በጣም ነው የምወዳቸው። እሱም ያውቃል። አሪፍ ነው። በቃ እኔ ተመችቶኛል። አልበሙም ደግሞ ቆንጆ ይሆናል ብዬ ነው የማስበው። ምክንያቱም ልጁ ጥረት አለው። በነገራችን ላይ art መጀመሪያ የልብ ቅን መሆን ያስፈልጋል። Art እንዲሁ art ራሷ ቅንነት ትፈልጋለች። ልጁን ደግሞ እንዳየሁት ከሆነ ቅን ነው እና አሪፍ ይገለጽለታል ብዬ ነው የማስበው። ቆንጆ ቆንጆ ዜማዎች እናስባለን አዘጋጅቷል ብዬ አስባለሁ። ቆንጆ አልበም እጠብቃለሁ።
እኔ ከሱ በጣም ትልቅ ነገር ነው የምጠብቀው። በጣም ጎበዝ ነው። በጣም አስተዋይ ልጅ ነው። አመሉም ስራውም ሁሉም ጽድት ያለ ነው። ስለዚህ ከሱ በጣም ጥሩ ነገር እጠብቃለሁ። ከሰማሁት አንጻርም ደግሞ አሪፍ አሪፍ ስራ ይዞ እየመጣ ነው።
ሌንጮም መጀመሪያ በጣም ጸባይ ያለው ልጅ ነው። በጣም ስርዓት ያለው ልጅ ነው እና ይሄ አልበም ደግሞ በህብረት የተሰራ አልበም ነው። በቃ በ group ነው የተሰራ ማለት ይቻላል። እኔም እዛ ውስጥ ከተሳተፉት ውስጥ አንዱ ነኝ። ሁለት track አለኝ ከዛ ውስጥ።
እና አሪፍ ስራ ነው፣ ምርጥ ስራ ነው። ሌንጮ በቃ በተሳካ ሁኔታ ነው already በቃ የአልበም ያለቀው ብዬ ነው የማስበው። እና ለሌንጮም በዚሁም እንኳን ደስ አለ ማለት ፈልጋለሁ።
እንግዲህ ፊልም ውስጥ ያለ ሰውና ሙዚቃ መለያየት አይችሉም። ምክንያቱም እኛም ፊልምም ድራማም ስንሰራ ከስር ሙዚቃ ስናረብሰው ነው ህይወት የሚዘራበት። እነሱም ደግሞ ሙዚቃ ሰርተው ክሊፑን እኛ acting በደንብ ካልሰራን ውበት አይኖረውምና ሁለቱም ይዛመዳሉ። ሙዚቃም ከፊልም ጋር እንደዚሁም ስለሆነና ጥሩ ግንኙነት አለኝ ከሙዚቀኞች ጋርም ከአርቲስቶች ጋርም። ከዚህ በፊት እንግዲህ የሌንጮ ስራዎች ሁሉንም አውቃቸዋለሁ። እንግዲህ ሲመረሩ ብሏል፣ ከዛ ደግሞ ሲምባሱ ብሏል፣ ከዛ ደግሞ ነኮመታሬ ብሏል። ሶስቱም ነገሮች message አላቸው የራሳቸውና ልጁ በጣም successful ነው። አልበሙን ደግሞ ከዛ በመነሳት ትልቅ ነገር ይዞ እንደሚመጣ አውቃለሁ። እንዲያም በጣም በአጭር ጊዜ ውስጥ ነው የመጣው። እንደ ሙዚቃ አጀማመሩም በአጭር ጊዜ ውስጥ አልበም ሰርቷል። ሂቦ ደግሞ ስታየው ብዙ መልእክት ያለው ይመስለኛል እና አሁን ገና ልንሰማው ስለሆነ ግን በልጁ በጣም proud ስለማድረግ አሪፍ ህዝቡን የሚያኮራ ይዞ ስራ ይመጣል።
እንደ ሌንጮ አይነቱን ባለሙያ ማበርታት፣ ማንቃት፣ ወደፊት ማምጣት ግለሰብ ጋር እንደ ግለሰብን እንደ መርዳት አናየውም። በተለይ በኦሮሚያ ኪነ ጥበብ ዘርፍ እንደ ሀገርም እንደሱ ያሉ ለዚህ ሙያ ያስፈልጋሉ የሚባሉ ስነ ምግባሮችን አካተው የያዙ ባለሙያዎችን ወደፊት ማምጣት አንዱ ዓላማችንም ነው። እንደ ተቋምም ቦራቲ አርት ፕሮሞሽን እንዲህ ላሉ ጀማሪ ወጣቶች ላይ ነው በብዛት የምንሰራው። ስለዚህ ይሄ ደግሞ በ art ኡ ዘርፍ ላይ የራሱ አስተዋጽኦን ማምጣት የሚችል፣ ትልቅ ለውጥን ማምጣት የሚችል ተተኪ አዳዲስ መጪ ወጣቶችን በተሟላ መንገድ እዚህ ሙያ ውስጥ ለሙያቸው ታማኝ፣ ቁርጠኛ አገልጋይ ሆነው እንዲጸኑ ምሳሌ መሆን የሚችሉ ሰዎችን ማምጣት ነውና ከዛ አንጻር ከሌንጮ ጋር መስራት ማለት ትውልድ ላይ መስራት ማለት ነው። ከእሱ ጋርም በመስራታችን ደግሞ እጅግ በጣም ደስተኞች ነን። ምክንያቱም እኛም እንደ ተቋም በኢንዱስትሪ ውስጥ የራሳችንን አስተዋጽኦ ከማበርከት አንጻር ለእኛም ትልቅ እድል ነው። ይሄ ወደፊትም ተጠናክሮ ይቀጥላል ማለት ነው።
Albeema Hibboo jedhu irratti tiraakiiwwan 14 keessaa tiraakii lama anatu hojjete.
ሂቦ አልበም 14 ያህል ትራኮችን በውስጡ ይዟል። ከዛ ውስጥ ሁለቱን የሰራሁት እኔ ነኝ። ሌንጮ በቅርቡ አርቱን ከተቀላቀሉ ወጣት ድምፃውያን መካከል ነው። በአጭር ጊዜ ውስጥ ለጆሮ የሚስማሙ ስራዎችን ለህዝቡ ማድረስ ችሏል። በዚህ አልበም ውስጥም ያልተዳሰሰ ርዕሰ ጉዳይ የለም። ስያሜውን እንኳን ብናይ ሂቦ ብሎ ይጠይቃል። መጠየቅ ብቻም ሳይሆን መልስም አለው። በዚህ ጠንካራ ሀሳቦችን በያዘው አልበም ውስጥ በመሳተፌ በጣም ደስተኛ ነኝ።
Hibboo jechuun kan galgala taphatamu, kan ijoollee ittiin barsiisanii aadaadha, afoola.
ሂቦ ማለት በጥያቄና መልስ ምሳሌን እየመሰሉ የሚጫወቱት ስነ ቃል ነው። እኛም በአልበሙ ውስጥ ብዙ ለማስተማር ይዘን መጥተናል። አልበሙ 14 ያህል ትራኮች በውስጡ ይዟል። ሂቦ ደግሞ አካባቢን በማጥናት በነገሮች መካከል ያለውን ተመሳሳይነትና ልዩነት የምንፈትሽበት ባህላዊ ዘዴ ነው። አልበሙም ደግሞ እያዝናኑ የሚያስተምሩ ስራዎችን በውስጡ ስለያዘ ነው ሂቦ የሚለው ስያሜ የተሰጠው። ህዝቡም ደግሞ ሙዚቃዎቹን በማዳመጥ ምላሽ እንደሚሰጠን እንጠብቃለን።